السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁኝ። ባላችሁበት ሰላም አላህ ያድርጋችሁ። አብዱ ነኝ ከሆልደን ሰርቪስ። ያው እንደተለመደው ቃል በገባሁት መሰረት አንዳንድ ጥያቄዎች በ page ላይ በሚቀርብበት ጊዜ፣ እንደዚሁም በውስጥ መስመር በሚመጣ ጊዜ እና ይጠቅማል ብዬ ያሰብኳቸው ነገሮችን ይዤ እንደምመጣ ቃል ገብቼ ነበር። ያው አሁንም እንደ አዲስ መጥቻለሁኝ። እንግዲህ አንዳንድ ወንድሞች የጠየቁት አንዳንድ ጥያቄ ነበረ። እሱን በ private በግል በተወሰነ መልኩ አስረድቻቸዋለሁኝ። ግን ያው ለሁሉም እንዲደርስ ለምን አንድ ቪዲዮ ሰርቼ አለቅም? ሁሉም ምናልባት ማወቅ የሚፈልግ ሰው ሊኖር ይችላል፣ ይጠቅማል ብዬ ስላሰብኩኝ እንደዚሁ በ group ሁሉም እንዲሰማው ይዤ መጥቻለሁኝ። ይህንን ቪዲዮ ለሁሉም share በማድረግ ሁላችሁም የበኩላችሁን ትወጣላችሁ። እንግዲህ እስካሁን እየሰራሁት ባለው ቪዲዮዎች ብዙ ወንድሞችና እህቶች ከተለያየ አካባቢ በጣም ሞራል ይሰጡኛል፣ ይደግፉኛል። ይሄ ነው ኢትዮጵያዊነት ማለት፣ የሰው ልጅ የሚያውቀውን ነገር ማካፈል በዚህ ጊዜ ጥሩ ነገር ነው እና ያወቁትን ነገር ማሳወቅ ነው። እጅግ በጣም ጥሩ ነው የምታደርገው ነገር፣ ትምህርቱም ሁሉም ነገር ጥሩ ነው። የምታውቃትን ነገር ለእኛ በማካፈልህ እኛ በጣም ደስ ብሎናል፣ appreciate እናደርጋለን እያሉ ነው። እኔም ደስ ብሎኛል። ደስ ብሏቸው ስላየሁኝ በጣም ደስ ብሎኛል። በዚህ አጋጣሚ ሁላችሁም ኢትዮ አውቶሞቲቭ ዩቱብ ላይ ገብታችሁ subscribe ያደረጋችሁ፣ እንደዚሁም ፔጁ ላይም follow እና like ያደረጋችሁ ኦፍላ page ላይ ሁላችሁንም እጅግ በጣም አመሰግናለሁ። አስተያየታችሁን ምክራችሁንም ሁሌ በጥሞና አዳምጣለሁ፣ እቀበላለሁኝ። ጥያቄዎቻችሁንም እንደዚሁ በ page ላይ የምጽፉ ጥያቄዎችም እንደዚህ የግድ ወጥቼ መስራት ከሌለብኝ personal የራሳችሁ መኪና ችግር በሚሆንበት ጊዜ የእናንተን ችግር ያለኝን እንትን ምክር ሰጣለሁ። ሌላው ግን በእውቀት ደረጃ ለአንድ ሰው ስለ አንድ ነገር ማወቅ ፈልጎ በሚጠይቀኝ ጊዜ ያንን ነገር ግን እንደዚሁ ቪዲዮ ሰርቼ ለሁሉም ነው እንግዲህ share የማደርገው። እንግዲህ ይህንን ቪዲዮ ሁላችሁም share፣ subscribe እያደረጋችሁ ለሁሉም እንዲደርስ ታደርጋላችሁ ኢንሻአላህ። የዛሬ ጥያቄ ስለ ካንዲላ ይሉታል ሀገራችን። እኛ እዚህ ሀገር በዋጂ ነው የምንለው። እንግዲህ ያው ትክክለኛ ስሙ በእንግሊዝኛ የሰሩት ፈረንጆች ናቸው፣ spark plug ይባላል። እንግዲህ ያው የቤንዚን መኪና ያው spark plug እንዳለው ታውቃላችሁ። ለአብዛኛው የቤንዚን መኪና ተጠቃሚ ነው ይሄ ነገር አሁን share የማደርገው። Spark plug ሲበላሽ እንዴት እናውቃለን? መችስ መቀየር አለበት? እድሜውስ ምንድን ነው? ምን ያክል ነው? የሚል ጥያቄ በተደጋጋሚ ጥያቄዎች even ከሀገር ከኢትዮጵያ ሳይቀር እንደዚሁም እንደዚህ Europe ላይም አረብ ሀገር እንደዚሁም በተደጋጋሚ ብዙ ጥያቄ ስለመጣ እንግዲህ የሚያውቅ ሰው አለ፣ ብዙ ሰው ያውቃል ይህንን ነገር። ብዙዎቻችን ደግሞ ላናቅ እንችላለን። ያንን ነገር እንደ ግንዛቤ ወስደን ይጠቅመናል በሚል ይህንን ነገር share ላደርጋችሁ ነው። አሁን spark plug ካንዴላ ማለት እንግዲህ አንድ ሞተር compression መቀጣጠያ ሲሊንደር ላይ ወይም ደግሞ ፒስተም እዚህ ላይ ነው የሚቀጣጠለው። እዚህ ጋር ሲቀጣጠል ይሄ ፒስተም ወደ ላይ ሲወጣ፣ ታች ወደ ታች ሲወርድና እንደዚህ ወደ ላይ ሲወጣ እዚህ ጋር የሚመታው እንግዲህ ከካንዴላው የሚወጣው ኤሌክትሪክ ነው። እንደዚሁም ከ injector የሚመጣ fuel አለ፣ ቤንዚን አለ። እንደዚሁም ከ air filter የሚመጣው air አለ። እነዛ ነገሮች ናቸው እንግዲህ እዚህ ጋር መጥተው የሚመቱት። እዚህ ጋር ኤሌክትሪክ፣ air እና fuel ሲመጣ ይሄ compression ይሄን ይመታዋል ማለት ነው። እንግዲህ ካንዴላ የሚቀየረው በ company ደረጃ ራሱ የራሳቸው ግምት ያስቀምጣሉ እንጂ ብዙውን ጊዜ እንደ አየሩ ሙቀት፣ እንደ መኪናው አረጋገጥ፣ እንደ weather ኡ፣ በብዙ ነገር ቶሎ ሊበላሽ የሚችልበት condition አለ። ግን ያው ብዙውን ጊዜ ከተበላሸ ምን ችግር ያመጣል፣ መችስ መቀየር አለበት የሚለውን ነገር ጠቅለል አድርገን እናየዋለን። ካንዴላ እንግዲህ ያው እንደምታውቁት በ coil እንደዚህ አብዛኛው መኪና በአሁን ሰዓት ያሉት መኪኖች ጠቅላላ ignition coil አላቸው። አራት ሲሊንደር ከሆነ አራት coil አለ። ስድስት ሲሊንደር ከሆነ ስድስት coil አለ። ስምንት ከሆነ ስምንት አለ። በዋጂውም ወይም spark plug ኡም እንደዚሁ ነው የሚሆነው ማለት ነው። እና እንግዲህ ይሄ መጀመሪያ፣ ይቅርታ ተቋረጠብኝ። እንግዲህ ያው ቅድም እንዳልኳችሁ እያንዳንዱ spark plug ወይም ደግሞ እያንዳንዱ ሞተር አራት ሲሊንደር ከሆነ አራት በዋጂ ይመጣል።
ስድስት ከሆነ ስድስት፣ ስምንት ከሆነ ስምንት። ስራው እንደነገርኳችሁ ኤሌክትሪክ ማቀጣጠል ነው። ኤሌክትሪክ ከዚህ መውጣት ነው። ይህ እንግዲህ እድሜ company ው እንደነገርኳችሁ company ው የተወሰነ በ average የሚያስቀምጣል። በመጀመሪያ ነሐስ፣ ከነሐስ የሚሰራው spark plug ከ20 እስከ 30 ሺህ ቀይሩት ይባል ነበር። ከዛም በኋላ ተሻሽሎ የመጣ ፕላቲኒየም እና ኢሪኒየም የሚባለው እዚህ ጋር ያው ፕላቲኒየም እና ኢሪኒየም በጣም ውድ ነገር ነው። እዚች ነጥብ ዋጋ ነው company የሚያስቀምጠው። የሙቀት መጠን የመቆጣጠር በጣም ኃይለኛ አገልግሎት ስላለው ነው። ያኛው ፕላቲኒየም እና ኢሪኒየም ከ120 እስከ 150 ሺህ የመቆየት እንትን አለው። ነሐሱ የድሮ የድሮ በጣም የድሮ ሞዴል ከ20 እና ከ30 ሺህ ኪሎ ሜትር አያልፍም ነበረ። Spark plug እንግዲህ ያው በሚበላሽበት ጊዜ የመቀጣጠል firing፣ መኪና የመንቀጥቀጥ ባህሪ ይመጣል። ቤንዚኑም አይቀጣጠልም። Fuel consumption አሁንም የቤንዚን ፍጆታ ሊያመጣ ይችላል። ጉልበቱም ይሞታል እና ሲበላሽ ብዙ አይነት መበላሸት ነው ያለው። አንደኛው ከዚህ ሲበላሽ እንግዲህ እዚህ ጋር ነው ኤሌክትሪክ የሚጠራቀመው። በዚህኛው ከጫፍ ተጠራቅሞ ነው በዚህኛው የሚወጣው። እዚህ ጋር የምታዩት አገራችን መብራት ላይ እንደዚህ ነጭ ነገር የሚያስቀምጡት cover የሚያደርጉት ኤሌክትሪክ ከብረቱ ጋር እንዳይገናኝ ነው። ብረት ከብረት ሳይገናኝ ከዚች እንደገባች ቀጥታ ከዚህኛው እንዲወጣ፣ ይሄኛው ብረት ጋራ mass እንዳያደርግ ይሄ መከላከያ ነው። ይሄ በሚሰነጠቅበት ጊዜ እዚህ ጋር ስንጥቅ ካለ መኪናው normal እየሰራ እንደዚህ የመርገፍገፍ ባህሪ ነው የሚያመጣው እንጂ መንተፋተፍ ሳይሆን እንደዚህ ይርገፈገፋል ይርገፈገፋል። ይሄኛው ሲበላሽና ጭንቅላቱ እቺ ኤሌክትሪክ የምትተፋዋ part እዚህ ጋር ground አለ። እሷ ስትበላሽ already የመንተፋተፍ ባህሪ ይመጣል። በጣም use ሲሆን፣ በጣም ሲበላሽ ደግሞ እዚህ ጋር በጣም ይማርታል። እዚህ ጋር ደግሞ ጥቁር ነገር ይወጣበታል ማለት ነው። እና spark plug እንግዲህ ያው ሶስት አራት አይነት ነው ያለው። Spark plug እዚህ ጋር አራት ራስ ያለው አለ። እንደዚህ ይችኛው አንድ ራስ ነች። አራት ራስ፣ ሶስት ራስ፣ ሁለት ራስ ያለው አለ። በአሁኑ ሰዓት ያለው ምናልባት አንድ ራስ ነው ያለው። ሁለትና ሶስት ራስ እዚህ ጋር ያለው more ለመቀጣጠር፣ more ኤሌክትሪክ መጥቶ more እንዲቀጣጠል፣ firing ኡ በጣም እንዲቀጣጠል ተደርጎ የተሰራ ነው። ምንም ልዩነት የለውም። አንዳንዶቹ ነሐስ ሆኖ ኢሪኒየም፣ ፕላቲኒየም ከሆነ ኢሪኒየም ባደርገው spark plug ኡ ብቀይረው ችግር አለው ወይ ካለ፣ እኔ የምመክራችሁ ማንኛውም spark plug በምትቀይሩበት ጊዜ የሚያመጣው ለውጥ ከመኪናው ከተሰራበት ስታንዳርድ ጋር match የማይሆን ከሆነ የሚያመጣው የጉልበት ለውጥ አንዳንድ ጊዜ 2% 3% ነው feel የምታደርጉት። አንዳንድ ጊዜ ለውጥ አለ፣ ያንን ነገር feel ስለማታደርጉት እያንዳንዳችን company ውስጥ ገዝተን በሱቅ ላይ በጣም fake ራሱን የሚመስል በጣም በግማሽ ዋጋ fake spark plug ስላለ ራሱ original ኡ በ VIN number ራሱ የ company ው የመኪናችን VIN number ወስደን ወይም ደግሞ chassis number spark plug ገዝተን ብንቀይር ጥሩ ነው እላለሁኝ። እንግዲህ ያለኝ የዛሬ share የማደርጋችሁ ነገር ስለ ካንዴላ፣ ስለ spark plug ነው። እንግዲህ in general ምናልባት እንደኔ በአሁኑ ሰዓት ካሉት የፕላቲኒየም እና ኢሪኒየም spark plug kind ኦች በየ100,000 ኪሎ ሜትር ቢቀየሩ ጥሩ ነው ብዬ አስባለሁኝ። ሌላው ያው በሚንተፋተፍበት ጊዜ እንዴት እናውቃለን የሚለው ነገር ምናልባት አንድ ባለመኪና spark plug ነው የሚል ምናልባት በልምድ ሊያውቀው ይችላል። ግን እዛ ማነው ስሙ መካኒክ ጋር ወስዶ ነው ማሳየት ያለበት። ምናልባት አንዳንድ ጊዜ spark plug ተበላሽቶ coil አይሰራም። ይሄኛው coil check ሲያደርጉት መኪናው አይርገፈገፍም፣ ፊሹን ሲነቅሉት አይርገፈገፍም፣ አይሰራም፣ ይሄ coil አይሰራም ተብሎ coil ሊቀየር ይችላል። አንድ ሲሊንደር مثلا رقم 1 ይላሉ። አንድ ቁጥር አይሰራም ወይ ሁለት ቁጥር አይሰራም ወይ ሶስት ቁጥር አይሰራም ከተባለ direct coil ኡን መቀየር ሳይሆን coil ኡ ወጥቶ spark plug ኡ ይታያል። Spark plug ኡ crack ካለው spark plug ኡ ይቀየራል። ምንም ችግር የለውም። Coil ኡም ችግር የለውም። Coil ኡም check ይደረጋል። ከሌላ ቁጥርም አጠገቡ check ማድረግ ይቻላል። ወይም ደግሞ ጭንቅላቱ ከተበላሸ ወይም ደግሞ እንደዚህ ከማረተ ራሱ አይቶ ይቀይረዋል ማለት ነው። ግን አንዳንድ ጊዜ ሰዎች መኪና በሚንቀጣቀጥበት ጊዜ engine tune up ያስፈልገዋል። በአረብኛ تصفية መኪና ይሉታል። تصفية መኪና የሚደረገው compression ኑ ታይቶ ነው። አንተ መኪናው ስለተንተፋተፈ፣ ስለተንቀጣቀጠ ወይም ደግሞ ቤንዚን ስለሚበላብህ በጣም እየተርገበገበ ቀጥታ ሂደህ engine tune up አታደርግም። Spark plug ኡን፣ fuel filter ኡን፣ air filter ኡን፣ injector ኡን check ከተደረገ በኋላ ሁሉም ነገር ሰላም ከሆነ በዚህን ሰዓት ምንም ችግር የለውም تصفية ካደረገ። እዛ ላይ ሁሉም ነገር ሰላም ሆኖ ግን compression ኑ check ማድረግ ያስፈልጋል። Compression ኑ ላይ ችግር ካለ compressor ኡ ታይቶ ነው ከዛም በኋላ ይህን እነዚህ ነገሮች ሊቀየር የሚገባው እንጂ የሞተሩ compression በጣም ለምሳሌ አራት ሲሊንደር ከሆነ፣ አራትና አራት ሲሊንደር ከሆነ compression ኑ 60 ወይም ደግሞ 50 እያለ አንተ ሄደህ coil ና spark plug ብትቀይር ምንም ለውጥ የለውም። በማንኛውም መንገድ አንድ ሞተር engine tune up ወይም ደግሞ ተስፊያ ሊደረግ የሚገባው compression ኑ፣ የ engine ኑ compression ጥሩ ሲሆን ነው። ስድስት ከሆነ ስድስቱም compression ጥሩ ከሆነ፣ አራትም ከሆነ እንደዚህ አራት፣ ስምንትም ከሆነ ስምንቱም compression cylinder ሰላም ከሆነ ከዛ ውስጥ ያለው ነገር ቀላል ነው። Spark plug ሊሆን ይችላል፣ coil ሊሆን ይችላል፣ injector ሊሆን ይችላል። ይሄ እንደ ቴክኒሻሉ ያገኘዋል ማለት ነው። ቴክኒሻሉ ግን compression ኑን ሳያረጋግጥ፣ የውስጥ compression ኑ ሳያረጋግጥ ከውጭ ያሉትን እነዚህ part ኦች ቢቀይር ለውጥ ላያመጣ ይችላል። እዚህ ጋር ጥንቃቄ ሊደረግበት ይገባል ነው። አብዱ ነኝ። እንግዲህ እንደተለመደው አብዱ ማን ነው ኢትዮ አውቶሞቲቭ ዩቱብን ሁላችሁም subscribe like ማድረጋችሁን ቀጥሉ። በጣም አመሰግናለሁኝ። ኦፍላ page ላይም ሁላችሁም ተከታታዮች፣ ብዙ ተከታታይ ያላችሁ እናንተም ዩቱብ ላይ ገብታችሁ subscribe ማድረግ ይጠበቅባችኋል። እንደዚሁም ይህንን ቪዲዮ ለሁሉም እንዲደርስ share በማድረግ ያላችሁን ሀሳብና አስተያየት በውስጥ መስመርም ይሁን በ page እቀበላለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።